የወንድሜ ጉድጓድ ያስገባኝ አንቺ እግሬ ላይ ወድቀሽ ይቅርታ እንደምትጠይቅ ያውቃል።
በሱ ቤት የገባው ሀዘን በአንቺ ቤት የሚግባ።
መሀለየ ትወጥኩል ብዓይነየ ትወጥኩልኪ ብዓይን ወይላ ጥዑም ልሳና ዘይምኖ።
የተረዳሁት ነገር በቃ ይሄ ህዝብ በ culture፣ በሃይማኖት፣ በባህል፣ በምናምን እንዲህ ታጥሯል።
እኛ ልጆችሽን ዝናይ ቆመናል። ሰይዲ መቃብር ባይገባ ሰይዲ።
ካልመጣች ሚኪ ወይ የሆነ ነገር ካልሆነ in case ጥሩ ነገር አይፈጠርም። እመነኝ።
ስማ፣ comment ላይ የምትሳደበው አንተ ስነ ስርዓት ያዝ።
ታድለ ሁለት ቂጥ አለ ግን by the way ትበላለች በርገር ምናምን፣ ግን በቡዳ ነው። አንቺም ሰው ነሽ። ኧረ ተይ፣ ኧረ ተይ፣ ኧረ እንዴ! እኔ ቆንጆ ቁጣ ብቆጣሽ አትወድቂም።
ባጠገብ እግሮቹ ትወድቃለህ አንተ አንበሳ።
ሰለሚ ሰለሚ።
ላምጣ ውስኪ ካገጨዋታ ኦስኩ ኒውስኩ ታሪክ አላታ።
ሰላም ያገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? How are you guys? አማን ነው። ክብሩ ይስፋ፣ the devil ይደፋ። ዛሬም እንደተለመደው እናንተን ያዝናናሉ፣ ቀና ያደርጋሉ፣ ባሪያ ያደርጋሉ። ምን ተፈጠረ፣ ምን ተከሰተ የሚያሰኙ ቪዲዮችን ለእናንተ ይዤ መጥቻለሁ። ከእናንተ የምትጠበቀው አንድ ነገር ናት። እሱንም ይሄን channel like ማድረግ ነው። እያየን የባለፈው ቪዲዮ ተመችቷችሁ ብዙዎቻችሁ like አድርጋችሁኛል፣ which touches my heart። እንደ ድንገት ደግሞ አይታችሁ የምትሉ ከሆነ ደግሞ ይህን subscribe አድርጋችሁ ማን እንደሆነ ይህ ሰውዬ መከታተል ትችላላችሁ። አንዳንድ የደበራችሁ ነበር ባለፈው ቪዲዮ ላይ፣ like ሀሳቡ ተቆረጠብኝ፣ ሳልጨርስ ይቆረጣል ምናምን የሚባለው። Guys, still የ PC ችግር ላይ ነን። I don't know if you forget that shit, but still የ PC ችግር ላይ ነን። I know እንደማላወራ ቃል ገብቼ ነበር፣ ግን እንደዚህ አይነት comment ሲመጣ ማውራት አለብን። ይቀረፋል፣ አይዟችሁ፣ ይሄ ቻናል እናሻግረዋለን፣ ይቀረፋል። ግፋ ቢል 2 months or 1 month ቢሆን ነው በእንደዚህ አይነት ችግር ውስጥ የምንቀጥለው። ከዛ በኋላ ይሄን ቻናል የሚያሻግር PC ይዘን እንመጣለን ማለት ነው። ብዙ ቪዲዮ ነው ያለው guys። So ወደ ቲክቶክ ስብስቦቻችን።
አሁን ከውጭ ስገባ 3 ዓመታችን ነው ከተጋባን። የሚያውቁኝን ሰዎች ብትጠይቂ ኖር ብሎ ነው የሚቀበለኝ።
Positive ነው፣ positive ነገር ነው እንዴ guys? ሚስተር ኖር ብሎ መቀበል እዚህ positive flex ምናምን የምታደርግበት ነገር ነው guys። በየፖድካስት እየዞርክ flex የምታደርግበት ጉዳይ ኖር። This is funny, I swear. This is funny. ሚስታችን ይልሻል። ኖር ኖር።
ኖር ሊዱ። ኖር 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 ክበሪልኝ።
አገር ቤት ወሎ ያለችው ልጅ በሽማግሌ ማስጠየቅ ያለው።
ግንኙነት ፈጽመሃል አልፈጸምክም ነው ጥያቄው።
እሱ ለዛ እኮ ነው እኔም እኮ አክብሬ ድሮም ከዚህ ልጅ ጋር ተኝቻለሁ፣ ይሄ ልጅ ለእኔ ሊሆን ይችላል፣ በዲኤንኤ ብቻ ላስመርምር ብዬ ስከስ ከሀገር ልወጣ ነው ብላ ሽማግሌ ላከች ቤት እምኛለሁ።
አንደኛዋስ?
አንደኛዋ ነገር ያለው እኔ አንተን ለመፈተን ነበረ እንደዚህ አይነት ነገር የለም ብላኛለች።
ሶስት ማለት ነው።
ጎንደር ያለችው።
ጎንደር ያለ።
ጎንደር።
ስለዚህ ጥያቄው የዚች ነበረ።
አዎ። አዎ።
ስለዚህ አሁን ጥርጣሬ አለ ልጁ የኔ ይሆናል የሚል?
ምንም በቃ 100% ሲጀመር እኔ ልጁ
እየተኛ ደግሞ እንደዚህ የሚጠራጠር ሰውዬ እኔ አይቼ አላውቅም። ጎንደር፣ ባህር ዳር፣ ደሴ። እኔ ጎንደር፣ ባህር ዳር፣ ደሴ፣ ድሬዳዋ ሲባል ማውቀው ኮንሰርት ነው ማውቀው ነው guys። ይሄ በየክልሉ እየተኛ እየመጣ ልጁ የኔ አይደለም ብሎ አይኑን እያፈጠጠ ፀጉሩን እየተላጨ የሚመጣ ሰው ደግሞ እኔ እንደዚህ አይቼ አላውቅም guys። እንዴ ትንሽ ሽምቅቅ ይቅርታ ትለውጫለሁ ብሎ ነው የመጣው። እኔ የተለወጠው ፀጉሩ ቁርጡ ብቻ ነው የዚህ ሰውዬ guys። እንዴ ኦሮሚያ ብቻ ነው ያለኝ ይላል።
ማለት ነው እንዲህ አይቼው ሆስፒታል የሚሰራ ሰው አለና
አይደለም እንጂ ኦሮሚያ ያልተኛውን ንቀት ነው።
እሱን ነው የሚመስለው የጸጉር አገባቡ ምናምን ማለት ነው።
ሆስፒታል የሚሰራ ሰው አለ እሱ።
አዎ፣ በጊዜው ማለት ከኔ ጋር እኔ እውነቱን በጊዜው ከኔ ጋር ሆና እማቀው ሶስት ሰው ጋር ነበረች እሷ። እኔ የማቀው ከሶስት ሰው ጋር ነበረች። ከዛ አንጻር እኔ ልቤ ላይ ጥርጣሬ የለም። ምናልባት አብሬ ስላደርኩኝ እግዚአብሔርም ይቅር ይበለኝ ብዬ ዲኤንኤ መረመርልኝ አልኩኝ እንጂ በጊዜው ከኔ ጋር ትምጣ።
እመጣለሁ ብላለች።
አንተ እግዚአብሔር ይቅር በለኝ የምትለው ለሚዲያ ነው። ምንም proud ነህ። ንግግሩን በደንብ አይታችሁት እኮ proud ነው፣ ኮራ ብሎ ነው የሚያወራው። ደሴ፣ ድሬዳዋ፣ አዳማ ምናምን ልክ እንደ ለስራ የተጠራ ይመስል he's proud። Lowkey lowkey proud ነው። ይቅርታ ተለውጫለሁ እኔ እግዚአብሔር ይቅር በለኝ just ለምን እዮሃ ሚዲያ ላይ ስለሆነ እንደዚህ አይነት ጀንክ በጣም ነው የሚገርመው።
እመጣለሁ አስመረምራለሁ ብላለች።
ታስመርምር፣ ደስ ነው የሚል። እሱንማ ተናግሬያለሁ።
አደራህን እዮሃ፣ ይሄ ሰውዬ ዳግም እንዳታመጣው በእግዚአብሔር፣ እዛ በራሱ ቲክቶክ እዛ ይመራመር።
ታስመርምር።
እመጣለሁ ብላለች። ነይ እንግዲህ እህታችን።
አረ እዮሃ ሚዲያ ኤይ።
እንግዲህ ጀምረን
ኤይ።
እንጨርሰው። እኔ ደስ ነው የሚለኝ በእውነት እግዚአብሔርን።
እዮሃ ሚዲያ ጀምረኸዋል፣ አትጨርሰውም። ይሄ ሰውዬ በየክልሉ የተኛ ሰው ነው። ስንት ክልል ነው ያለን? 10፣ 11።
አይከፋኝም። የራሷን ችግር ትታ ወደ ልጁ ብታመጣው መልካም ነው። እኔ ደስ ነው የሚል ቢሆን ቢመረመር ራሴን ነፃ ሆናለሁ። ግን still አሁን በዚህ ሰዓት ብትጠይቀኝ በጣም ደስተኛ ነኝ። ነፃ እንደሆንኩ አውቀዋለሁ። ምክንያቱም ጥርጣሬም ነበረኝ፣ እሷን ፈርታለች። ሽማግሌም ለምኖት እምቢ ካለ እንግዲህ ምንም ማድረግ አይቻልም። ሽማግሌ ትልቅ ነው፣ በእኛ ሀገር ይከበራል። እናትንም የእሷን እናትንም እሷንም ቁጭ አድርጎ ለምኖ እምቢ ከተባለ ምን ማድረግ ይቻላል? እኔ ነፃ ነኝ። አሁንም ማምነው እንደዛ ነው።
ዲቦ፣ የልጄ እንደው ምን ትናለች እስቲ ታውቂያለሽ? የሆነ ነገር ተሰማኝ ማለት ተመኘሁ ተሰማኝ ሳይሆን actually ምንድን ነው ያው ህይወት ይቀጥላል በየትኛውም መልኩ፣ ሁላችንም ህይወት
ጤነኛ አይመስልም።
አገር ቤት ወሎ።
ዘሪሁን ብያለሁ።
መሀለየ ትወጥኩል ብዓይነየ ትወጥኩልኪ ብዓይን ወይና ጥዑም ልሳና ዘይምኖ ስማዕ ሓዲርካ በለየ ትወጥኩልኪ ብዓይነየ ትወጥኩልኪ ብዓይነ
ተዋሪድና በገዛ ሀገር።
ወይና ልሳና ዘይምኖ።
ናይ ሺሻ ወድኢት እዩ። አልገባኝም ግን አዎ፣ አዎ፣ አልገባኝም ግን አዎ፣ አዎ፣ አዎ።
ፈትወክየ ካብ ልበይ የፍቅረክየ ካብ ልበይ ምሳይ ንበሪ መዓረየ የፍቅረክየ ካብ ልበይ ለመወን የዘፍቅረኪ ካብትና ንዛየረ ኣሚረ።
እዚህ part የተመቸኝ ክላሲካሉ ነው ትላለህ ዝም ብለህ።
ስማ፣ comment ላይ የምትሳደበው አንተ ስነ ስርዓት ያዝ። እኔ ነግሬሃለሁ። እኔ ከተነሳብኝ አፈርጣለሁ።
ምን አርጉ ነው የምትለው? አንበሳው ማስመሪያ የምታክል ልጅ ምን አርጉ ነው የምትለው?
አንቺም ጎብዘሽ ሰው አፈርጣለሁ አልሽ። እኔ በቁንጥጫ እንዳልገልህ። አይ አይበለውና እንግሊዝ ውስጥ ቢሆን ማለት ነው ፊትህ ታይቶ በ VAR ነበር የሚሻረው።
የመጨረሻ ደደብ እኮ ነው። በማጠሩ እኮ አክስቶቹ እኮ ወሲብ ፈጽመዋል እኮ አጠገቡ ቁጥጬ ነው ብለው። ይህ በእናትህ አንተ።
ታድለ ሁለት ቂጥ አለ። ግን by the way ትበላለች በርገር ምናምን፣ ግን በቡዳ ነው። ስፖርት ምን ለህሊና ነው እንደሚሰራው?
አንተ ስፖርት ሳይሆን support ነው መደረግ ያለበት።
ቅያስ ፊት አንቺም ሰው ነሽ።
እንዴ!
ኧረ ተይ፣ ኧረ ተይ፣ ኧረ እንዴ!
አረጋጊው።
እኔ ቆንጆ ቁጣ ብቆጣሽ አትወድቂም?
ባጠገብህ ብሮጥ ትወድቃለህ አንተ አንበሳ።
ሰለሜ ሰለሜ ፊት።
እንዴ!
የመሰለው እንዳይሰበር ይላል guys። አሁን ለምሳሌ እኔ like የቆመ የጠነከረ ሰው የሚመስለው ነገ ምናምን እንደሚሆን ማለት እንዳይረሳ ይባላል። እና guys፣ በቁማችን ካልተረዳዳን፣ ካልተጋገዝ ምናምን ካላለን guys፣ እኔ ማንም ሆኜ አይደለም፣ ግን በቃ ማለት በቃ ጥሩ ነገር like በህይወታችን ውስጥ ጥሩ ነገር መስራት ግን ምን ያህል ማንን እንደሚያስደስት እህትና ወንድሞቼ። እና እኔ እውነቴን ነው፣ ማርያም ነው የምላችሁ። እኔ ሰው በጣም የከፋኝ ማለት በቃ እየደበረኝ ነው ማለት በቃ ሰው እንደዚህ ዝም ብሎ mood ሲይዝብኝ፣ ሲሰድበኝ
ሳይከፍል ደግሞ።
ምንም አጥፍቻ አይደለም። እኔ በእውነት እንደዚህ የሰደቡኝ ሰዎች አሁን እነ ታጥቦ ጭቃ በሏቸው፣ እነ አክሊሉ ወፍጮ ራስ በሏቸው ምናምን አማረሩኝና አባረሩኝ፣ አጠፉኝ።
በነፃ።
እኔ በእርግጥ ጠላቶች ይጠፋሉ እንጂ እኔ አልጠፋም። እመቤቴን ነው የምላችሁ እህትና ወንድሞቼ፣ እኔ በእርግጥ ሰላም አግኝቻለሁ።
ሳይከፍሉ።
ማሮቼ comment ጻፉ።
ያስታውቃል፣ ያስታውቃል።
አያችሁታል። ዩቲዩብ ይኸውላችሁ እንዲህ ነው። ዩቲዩብ ረጅም ጊዜ ስለቆየው ግን እህትና ወንድሞቼ ቢያንስ እይታው እንዲጨምር ማለት ነው። ለምን ተሳዳቢም ደጋፊም ተቃዋሚም ሲኖር በቃ like ጥሩ ነገር ነው። ተቃዋሚ ከሌለ፣ ተሳዳቢ ከሌለ ነው account የሞተ ነው የሚሆነው። ምንም አይደምቅም። Like እንደ ቲክቶክ ማለት ነው። እና social media ላይ ሁሉም ነገር ያስፈልጋል።
እቺ ጥቅስ ተመችታኛለች ከሙሉ ቪዲዮ ውስጥ።
የመሰለው እንዳይሰበር ይላል guys። አሁን ለምሳሌ እኔ like የቆመ የጠነከረ ሰው የሚመስለው ነገ ምናምን እንደሚሆን ማለት እንዳይረሳ guys በቁማ
የገባው ካለ
ማህደር by the way ይህንን ቪዲዮ እያየሹ ከሆነ welcome to Japan text አድርጌልሽ ነበር comment ላይ፣ ቲዋ ቲዋ አላውቅም ብቻ። Anyways ቪዲዮችን እያየው ነው ምናምን፣ it's fun። እኔም for different reasons ብዙ ጃፓንን አላየሁም እና ብዙ ነገር ታሳይናለች ብዬ አስባለሁ። በጣም there are lot of things you can do in Japan ምናምን፣ ግን I don't think dancing in the train is one of them። ምክንያቱም comment ላይ ብዙ comment ኦችን አይተሽ ሊሆን ይችላል እንግዲህ።
በጣም ነው የሚደብረው።
የጃፓንን ባህል የሚያውቁ ሰዎች፣ especially እዚህ ለብዙ ዓመት የኖሩ ሰዎች ጃፓን ምን ያህል collective society እንደሆነ፣ ምን ያህል ሰዎችን ላለመረበሽ የሚሄዱበትን ርቀት ያውቃሉ። እና I'm sure መቼም notice አድርገሻል comment ኦች ላይ if in Japan ጥፋት ነው ምናምን የሚሉ comment ኦች፣ እና እኔም comment አድርጌልሽ ነበረ። I'm pretty sure ለክፋት ብለሽ ወይም ደግሞ ባህላቸውን disrespect ለማድረግ ወይም ደግሞ ለመረበሽ ይሆናል ብዬ አላስብም። Honestly intention ሽ ጥሩ intention ነው። Just content creator ነሽ and creative እየሆንሽ ነው ብዬ ነው የማስበው። ግን train ላይ traditionally በጣም በቃ typically ሰው public transport ላይ scene ላለመፍጠር even ስልክ ራሱ ለማውራት ራሱ ከፌርማታው ቀድሞ ወርዶ ስልክ አዋርቶ ስልኩን መልሶ የሚመለስበት አገር ነው። በጣም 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 በቃ ሰዎችን ላለመረበሽ በጣም extreme ርቀት የሚሄዱ ሰዎች ናቸው። እና even በ vision ራሱ ሰዎችን ላለመረበሽ ራሱ በአብዛኛው የስራ ቦታ ምናምን monotone like ነጭ፣ ጥቁር፣ gray ምናምን ልብስ የሚለብሱ ሰዎች ናቸው። ብቻ በቃ በጣም ብዙ
ስለ ጃፓን ባላቅም እዚህ ራሱ ያለሁበት ሀገር ስዊድን ራሱ እኔ notice ማድረገው ነገር አለ እና ያለህበትን environment read አድርጎ ከዛ environment ጋር መመሳሰል ሰብአዊነት ነው። ግን አንዳንድ ሰው የሆነች click ለማግኘት እንደዚህ normally የማያደርገውን extra scene ለመፍጠር ይሞክራል። It's just cringe፣ ምንም አያዝናናም። Really embarrassing ነው። የምር በጣም ነው የሚደብረው። ደግሞ ለሌሎችም ነው የምታበላሸው፣ ለራስህ ብቻ አይደለም። እሷ እንደዚህ public ላይ እንደ idiot act ስታደርግ የእሷን color skin ከሁሉም ጋር associate አድርገው ሁላችንም ሀድጊ ብለው ነው የሚያስቡ እና መጠነ ሰፊ ጉዳት ነው የሚያደርሰው።
ሰለሞን ማለት በካርጎ ስራ መሸለም ተጀመረ እንዴ?
ዛሬ ፎቶ ዘቅዝቆ ገብቶ ምን አርጌ ነው የሸለማችሁ?
እኔ ጉዳዩን በደንብ እሄድበታለሁ። ሰለሞን ካርጎ ሲያስጨፍረን በየ boat ላይ ጠርቶ ጭፈራ ስንጨፍር ብራችንን ስናባክን የማዳም ልጆች ብራችሁን ያዙ እንደማለት ኑ ጨፍሩ ብሎ ሲያስጨፍረን የከረመ ሰውዬ ቲክቶክ award አልገባኝም።
የራሱን ፎቶ ዘቅዝቆ ገብቶ
ቪዲዮ የማቆመው መች እንደሆነ ታውቃላችሁ? ልጅ ስወልድ ቪዲዮ አቆማለሁ። እመኑ፣ የምሬን ነው። ልጅ ስወልድ፣ ልክ ልጅ ስወልድ ከልጅ
አሁን ስደግም ሆኗል። አሁን ስደግም ሆኗል።
ከልጄ ጋር ምናምን ቪዲዮ ሰራለው ምናምን ነው። ልጅ ስወልድ የዛኔ ዩቱቤን ራሱ ሸጠዋለሁ። Serious ዩቱቤን ራሱ ሸጠዋለሁ። እንደማ በፍጹም እንዲህ ከልጄ ጋር ምናምን ጉረኝነቴን በፍቅር ነው የምወደው። ግን ስጎርር በባዶ አይደለም፣ የሆነ ነገር ሲኖረኝ ነው የምጎርረው።
ሌላ ከደገመች በኋላ አይ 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 ማቆመው ሴት ሲሆን፣ ሴት ሲሆን guys፣ ሴት ሲሆን፣ ሴት ሲሆን አቆማለሁ። ትራንሳ ሲሆን guys፣ ትራንሳ ሴት ስትወልድና ሁለት ወንድና ሴት ሲኖር ደግሞ ትራንሳ ስትሆን፣ ትራንሳ ከወለድኩ።
በጣም አስቆየን እኮ፣ ምን ሆኖ ነው? ስራ የሌለ መሰለው እንዴ?
አዎ፣ ምን ሆኖ ነው?
መጣው። ቆይ አንዴ። Hello ማንዳ፣ ቆይ ምን ሆነ አላት? መጣም እንዴ? እሺ በቃ ቶሎ ና። እየመጣ ነው፣ ደርሷል፣ መንገድ ላይ ነው።
ቆየዋ። በጣም ደክመዋል። ታክሲ ስትጋፋ ነበር እንዴ የቆየኸው?
ይሄማ የታክሲም ያለው አይመስለኝም። በእግሩ ነው የመጣው።
ኧረ እህቴ ተይ።
አንቺ ዝም በይ እባክሽ።
ምንድን ነው ይሄ ሁሉ ድራማ በአንድ ደቂቃ ውስጥ ይሄ ሁሉ ጸብና ፍቅር?
ለመሆኑ ምንድን ነው የምትሰራው?
እኔ የምሰራው
ቶ ቶ
እንዴ ኪዩ ሰላም ነው? እዚህ ምን ትሰራለህ?
አይ፣ እንዲሁ ለስራ ጉዳይ እያወራን ነበር።
እንዴ አለቃ፣ እዚህ ምን ትሰራለህ?
ማ እሱ ነው አለቃ? እሱ መቼ ሰው ተሳስተ መሆን አለበት።
ምን አባህ አንተ እናትህ።
ይሄ ለራሱ የታክሲ መክፈል ማይችል ሰውዬ አለቃ።
ወንድሜ ይበቃል። በጣም አዝኜባችኋለሁ። እሺ።
እንዴት አይነት ገልቱ ኢትዮጵያዊ ተፈጠረ ጎበዝ።
የሰው ኃይል እኮ ኢትዮጵያ ነው ያለው guys። ይሄ ሁሉ ቢያንስ 10 people አንድ እዚች ድራማ ላይ አይ የሰው ኃይል።
እህት ንብረት አይደለችም በገንዘብ የምትሸጣት። እዛ ጋር ያለው መኪና ይታያችኋል?
ለእኔ ነው።
እሱን ለእናንተ ነበር ያመጣሁት።
የለማይ ልጅ ደግሞ በዚህ ታሪክ
አይ ነክቶኛል፣ ነክቶኛል። ግን ብብቴን ነው።
ክፍት ልብ ቢኖራችሁ ኖሮ አውራ ነበረ። እናንተ ስትጠይቁ ድምጻችሁን ቃላችሁን ሳይሆን ሀሳባችሁን ጭንቅላታችሁን ነው ያየው ያለሁት። So ለመመለስ I'm not ready። ባረግም ምንም ማረጋቸውን ነገሮች ህይወቴን ስለማታውቁት መግለጽ አልፈልግም።
ኤክስሬ
ግን በዚህ ሰዓት interview የሚያደርጉኝ ሰዎች more ከቃላቸውን አወራራቸውን አይቼ ክፍት መሆናቸውን አይቼ በዛ ልክ አውራ ነበር። እናንተ ስላልሆናችሁ I don't wanna talk።
ዘቅዝቄ በርበሬ ነበር ማጥናት። You don't play like that። ብዙ ቦታና ክብር ለማንም ቁጫጭ ስትሰጡ ነው ሀገር የሚጠፋው። Social media ምግብ ስለሆነ ብቻ የመጡ ሰዎች ሳይ በቃ ስልኬን ሁላ ጣልኩት። ምንድን ነው የተጀመረው ብዬ እግዚአብሔር በሚያውቀው። ኧረ ጌታ ሆይ ምን አይነት ዘመን ነው የደረስነው? ምን አይነት ዘመን ላይ ነው የደረስነው? ምንድን ነው ያለው? ይሄ የመጨረሻው ዘመን ነው። ጌታ ምስክሬ። ይህ በጣም አስፈሪ አስፈሪ አስደንጋጭ አስደንጋጭ ዘመን ላይ ደርሰናል። አሁን የምትፈራው የሌላውን ዜጋ፣ እኔ እግዚአብሔር ይመስገን ልጆቼ ቋንቋ አይሰሙም፣ ስለዚህ ታድጊያለሁ። የሌላውን ሀገር እንዳይሰሙ ብለን ነበር የምንሳቀቀው። ለካ የኛው ጉድ ይበልጣል ከሌላው። እንዴ ትውልድ ወደ የት እየሄደ ነው? ኧረ social media ላይ የምታመጡትን ሰዎች እወቁ። ኧረ በጌታ ይሁንባችሁ የሚዲያ ሰዎች። I know ሰው ማየት የሚፈልገው እንደዚህ አይነት ነገር ነው። Understand። አንድም ቀን በ page ኤ እንደዚህ አይነት ነገር አይታችሁ አምጥቼ አይታችሁ አታውቁም። ሰው አንድም ቀን ይኸው 15 ዓመት ሚዲያ ላይ አለው። ራሽ እያስፈራራችሁ እንደዚህ ከጠየቀኝ እሄድብሃለሁ፣ እንደዚህ ካልተ በጥፊ ብለህ ወስደው ወደዚህ ቀደደ ብለህ ማለት የምችለውን ሰው ጭራሽ እኔ የምፈልገውን መመለስ
ይችል ነበር። በጥፊውን ትቶ ማለት ነው። በቃ እወጣለሁ ምናምን ስትለው ይህ ውጪ ብላት እግዚአብሔር እኔ ለሚዲያው እሱም ራሱ normally ብዙ ክብር ያገኝ ነበር። የምሬን ነው። አይ እንድትሄጂ ግን አንፈልግም ምናምን አሳዘነኝ።
እየተባለ ነው ጭራሽ እየተመናቀሩላ ነው የሚጠየቁት። ዘቅዝቄ በርበሬ ነበር ማጥናት። You don't play like that። ብዙ ቦታና ክብር ለማንም ቁጫጭ ስትሰጡ ነው ሀገር የሚጠፋው። ለማንም ያለ ቦታው ስታቆሙ ነው ሀገር የሚጠፋው። እውነቴን ነው። ሀገር የሚጠፋው ለማንም ቁጭራ ቦታ፣ attention፣ መድረክ ስትሰጡ ሀገር ይጠፋል።
ስለዚህ ቪዲዮ በኃይሉ ሙሉጌታ የሰራው ቪዲዮ አለና እስቲ link አስቀምጥላችኋለሁ፣ እዩት። በጣም ጥሩ አድርጎ ነው የገለጻት ማለት ነው። እኔም ካየው እሷን ካየሁበት በላይ አይቶ ነው የገለጻትና እዩት። እሱን ቪዲዮ አሪፍ ነው።
በብዙ ነገሮች ምክንያት ግን
ሩታ እንደሆነች የዚህ ልጅ ቪዲዮ አንድ ሰው share እንዳታረጉብኝ። Share ያረገብኝ ሰው ቦልካቸዋል።
ሄደ ነው ደግሞ።
YouTuber እንደዚህ ነው። ሩታ እንደሆነች እንዲህ በየቀኑ አዳዲስ አዳዲስ ሴት እያመጣ እንትን ምን አይነት አንተ እንደዚህ ነው እንዴ ስራ የምትሰራው? ስራ እንደዚህ አይደለም ወይስ ምንድን ነው? Share አታርጉብኝ በቃ።
በቀጣዩ ዓመት የአዲስ አበባ ወጣቶችን የቤት ባለቤት ለማድረግ እንደሚሰራ ጥያቄያቸውን አቅርበዋል። ከዛ በተጨማሪም የቤት ባለቤት መሆን የሚችሉበትን እድል መንግስት እንዲያመቻችላቸው ጠይቀዋል። ከዚሁ ጋር ተያይዞ ታዲያ አዲስ አበባ ወጣቶች
የአዲስ አበባ ወጣቶች የአዲስ አበባ ወጣቶች የአዲስ አበባ
ወጣቶች።
I prefer really not to speak.
Not
If I speak, I am in big trouble. In big trouble, and I don't want to be in big trouble.
Big trouble.
አንድ ቪዲዮ አየውና
በጣም ስለገረመኝ share ላድርጋችሁ guys። ኢትዮጵያ ውስጥ ያለ የአሁን ዘመን ትውልድ በተለይ ወጣቱ በብዙ ነገር በጣም አልታደለም። አንደኛ በቁጥር መብዛቱ ይመስለኛል። ሁለተኛ ደግሞ ሌላኛ አሁን የድሮ አባቶችን ምናምን እየሰማን ያደግነው right። አሁን ላይ ያለ አባት ወይም
አሁን እነዚህ ያሉት ወጣቶች ደግሞ የድሮ የማን ያዘዋል ቪዲዮዎችን ነው የሰጡት። የድሮ የነማን ያዘዋል ቪዲዮዎች።
ትልቅ ሰው ግን ምን አይነት
አሁን ላለው ወጣት generation የሚጠቅም መልእክት ያስተላልፍ ነበር። ፈቃደኛ ከሆኑ አንዴ ቃ አሁን ላለው ወጣት generation ነው።
እኔ እንትን ልገባ ነዋ፣ interview አለኝ እዚህ። I don't want to be late.
Okay፣ ይሄንንም okay።
እሺ፣
ይቅርታ ወንድሜ፣ አሁን ላለው ወጣት generation የሚጠቅም መልእክት ያስተላልፍ ነበር። ፈቃደኛ ከሆኑ አንድ ቀን interview ነገር አንዴ ቃ አሁን ላለው ወጣት generation ይጠቅማል። ትንሽ ሀሳብ ራሱ በጣም በቂ ነው እነሱ እ
ንዳው።
ሰላም ነው ወንድሞች፣ እኛ የመጣ ነው ከ School of ሀበሻ business channel ነው። አሁን ላለው ወጣት generation ይጠቅማል የሚለው መልእክት ያስተላልፍ ነበር። ፈቃደኛ ከሆናችሁ አንዴ ከ interview እናደርጋችሁ።
እንዴት ነው ገላምጣት ሄደው። Okay guys፣ እንደዚህ አይነት content ውጭ ሀገር የሚሰሩ ልጆች አሉ ማለት ነው። መንገድ ላይ አንድ ሀብታም እንዳገኙ ሆነው interview የሚያደርጉ። So ልጁ እሱን ሀሳብ ሲወስደው አንድ የዘነጋው ነገር እነዛ መጀመሪያ ቀድሞ ተነጋግረው ነው። ከዛ ካሜራው ሲጀመር ልክ ድንገት happen እንዳደረገ ነው የሚያደርጉት። እቺ ደግሞ ድንገት happen እንዳደረገ ብላ ላይ የጀመረችው። ብዙ ሰው አንድ random ሰው የሆነች ካሜራ ይዞ ተከትሎ interview ይሰጠኛል ብለህ ማሰብ ራሱ ሞኝነት ነው። So ምናልባት ይሄን ቪዲዮ አድርሱለትና እንደዛ ነው ነገሩ። መጀመሪያ አመቻችተህ ነው ካሜራውን on ታደርገው። ልክ ናቸው።
ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችኋል። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ። ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው።
ይህ ቀን ይህ ቀን እንደሚመጣ ተናግሬ ነበር።
የሌለ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች
አሁን ደግሞ ጉዞ ወደ ካቶሊክ።
ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትችላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣልህ ተዘግዝቃ ትደንሳለች።
ሙስሊም plus ተዋህዶ የሆነ ቪዲዮ ይላል።
ሙስሊሟም እንደዛ።
ታመህ ለሕክምና 5 ሚሊዮን ብር ተሰብስቦልህ በጸበል ድነህ አባትህ ብሩን ለቤተ ክርስቲያን ሲያስገባው።
እንዲህ ነው ወይ፣ እንዲህ ነው ወይ መለያየት?
Yeah, I tried to play the game, but you can't fake a glue.
No, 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 no. Wait, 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 wait.
Hey, yo, pushing I'm saying that I'm running through the back like.
What the fuck is going on here?
Do me a favor.
ኬንሪክ ላማር x ኪዳነ አማረ right።
በሱ ቤት የገባው ሀዘን በአንቺ ቤት የሚግባ። ልክ like ልብሽን ለመጥፎ ነገር አዘጋጅተሽና አስበሽ ስትመጪ እግዚአብሔር ሁሉም ቤት by the way ልባችሁን ለክፋትና ለምቀኝነት አዘጋጅታችሁ የምትመጡ ሰዎች በቤታችሁ ሀዘን ይግባ። ለሸር፣ ለሰው ክፋት፣ ለተንኮል፣ ሰውን ለመጉዳት፣ ሰውን ለመጣል፣ ሰውን ለመስበር፣ ሰውን ለማቋሸሽ የመጣችሁ ሰዎች፣ በአጠቃላይ ሚዲያ ላይ ያላችሁ ሰዎች በቤታችሁ ሀዘን ይግባ።
ባይገባ ዘይዲ ሰው ሬሳ ባይባል።
የሆነ የሚመሳሰል ነገር አለው። ይሄ I'm not the right person to comment እንደዚህ አይነት content ላይ፣ ግን የሆነ የሚመሳሰል ነገር አለው።
ያደረ የመነኩሴ አር የሚመስል
ታኩር።
እንደ ቴዎድሮስ ራሴን አጠፋለሁ። ታኩር እኮ ሰው አይደለም። የቁመቱ ክፋት፣ የከንፈሩ ክፋት። ኧረ ታኩር እኔን ነው የወለደች እናት እንደው ተበድላለች በእውነት።
ወለዬ ነው እኮ፣ ወለዬ ነው፣ ቆንጆ ነው።
አራራራራ ወሎዬ እኮ ማለት እግሩ ታጥቦ የሚጠጣ ህዝብ እኮ ነው። ያ ተየት አባቱ እንደመጣ እንትን እኮ ነው፣ የደቡብ ሱዳን ሰው ነው የሚመስል።
ኧረ ይደብራል።
ኧረ እውነት ሞጤ ይደብራል።
በእውነት ያን ወፍጮ ራስማ ከምወልድ ብሞት ይሻለኛል።
እሱ ቪዲዮ አይቼ
ታኩር።
እወዳለሁ።
ይቅርታ እንዴ ይቅርታ፣ አቋረጥኳችሁ።
እግዚአብሔር ይስጥልን።
ኧረ no no no፣ ፈላጊ አይደለሁም።
ምንድን ነው?
እኔ እንደውም ልሸልማችሁ ነው የመጣሁት።
ኧረ እና ምንድን ነው?
ፍቅረኛ በጥፊ ከመታት ይህንን 1000 ብር እሸልመዋለሁ።
ሂድ።
ይሄማ ቀላል አይደል እንዴ? ምታኝ፣ ችግር የለውም ምታኝ። ፍቅር እናንተ ቃሉ ችግር የለውም ምታኝ።
ምንድን ነው?
1000 ብር እኮ ነው። ችግር የለውም ምታኝ።
ሂጂ። ምን አይነት አስመሳይ ነሽ አንቺ? እኔ እርሚ ነኝ አንቺ ለ1000 ብር ብዬ አንቺን የምመታሽ? ምታኝ። ሂጂ። ምን አይነት ሰው ናት? እኔ ነኝ አንቺ ለ1000 ብር ብዬ አንቺን የምመታሽ?
ወይኔ ፍቅር ፈትን ብዬ ነበር። ለገንዘብ ልትመታኛለህ አትመታኝም ብዬ ነበር። ኦ
እንዴ እኔ ነኝ አንቺ ለ1000 ብር ብዬ አንቺን የምመታሽ? እንዴ በጣም እኮ ነው።
ይቺ አሪፍ ነች።
እወዳለሁ።
ይቺ አሪፍ ነች። ዳኒ ሮያል እንዳያት እንጂ አሪፍ ነች።
በመጀመሪያ ደረጃ ሰው ይረዳሉ። ከሰው ጋር ዝቅ ብለው ይሰራሉ። አይኮሩም። በገንዘባቸው አይተማመኑም። እምነታቸው ላይ ጠንካራ ናቸው። ሶስት ሰዎች ጥራልኝ ብትለኝ መንሱር ጀማል፣ ፍራኦል ኢቴቻ፣ ወልደ ጊዮርጊስ የሚባል አለ። እነዚህ ሶስት ሰዎች ሶስቱም የተለያየ ሃይማኖት ነው ያላቸው። ሶስቱም እምነታቸው በጣም ጎበዝ ላይ በእምነታቸው ጠንካራ ናቸው።
Guys፣ እኔም እሱን ተከትዬ በጣም ማደንቃቸው ሶስት ሰዎች አሉኝ። እነዚህ ሰዎች በጣም ሰጪ ናቸው፣ በእምነታቸውም ጠንካራ ናቸው። የመጀመሪያው አላሙዲ፣ ሁለተኛው ወርቁ አይተነው፣ ሶስተኛው የሆነ ባስ የገዛው ሰውዬ ማነው ስሙ? Yeah፣ እሱ። ይሄን አስተላልፉልኝ guys፣ አትርሱኝ ጥሬ ነው። አይ ተመችቶኛል። የ YouTuber የምር ግን መንሱር ጀማል ስትል
ፈተና አላስኮርጅም ብያቸው።
ይገርማል። ኧረ በስመ አብ።
ታዲያ ለአስተማሪ አትናገርም?
ሁሉም ሰው ነው የሚፈሯቸው።
እሺ ጓደኞችስ?
ጓደኛ የለኝም።
ኧረ ላሽ ሳያት ሳታድግ እሱ ተመለጠ። Anyway በጣም ነው የሚገርመው። ይሄ ምን ያህል የወንድ ልጅ ህይወት ከባድ እንደሆነ I think በጣም የሚያሳይ ይመስለኛል።
ምናምን ስለ አሁን ስላለችበት ስለ success ዋ I don't ምንም የሚመለከተኝ ነገር የለም። አያገባኝም። ታውቃለህ፣ አይመለከተኝም። የሚመለከተኝ የሚያገባኝ ምንም ነገር የለም። Her choice። የሚያገናኘን ነገር ግን አለ። የሚመለከተኝ ነገር አለ። ላውራው እስኪ እሱን ላውራው።
በቃ ምንም ችግር የለውም። እሷም ነገ አንተ እሱ የሚያስደስትህ ከሆነ
ካልመጣች ካልመጣች ወይ ደግሞ ባለችው ሰዓት ካልመጣች በቃ አትፈልገኝ ይላል። ያስቁኛል እኮ ነው ያንን ካልመጣች ሚኪ ወይ የሆነ ነገር ካልሆነ in case ጥሩ ነገር አይፈጠርም። እመነኝ።
እንደዛ አይፈል ዴቮ እኔ እያልኩ
የሰው ትዳር ትበጠብጣለህ ምናምን እያሉ ነው አይደለ? እመነኝ፣ በቃ እመነኝ።
አሁን ይኸውልህ ልንገርህ አንድ ነገር ምንም ነገር አንተ ጋር ሊኖር ይችላል፣ ግን ማስፈራራቱ በቃ ባትመጣ ራሱ በውስጥ መስመር ከእሷ ጋር ልናወራው እንችላለን።
ሌላ ነገር ይፈጠራል። Trust me, trust me. Trust me, ባትመጣ trust me Trust me፣ አሁን እየሰማኝ ስለሆነ ብዬ ነው የማስበው።
ግን እንደዚህ በግድ ሌላ ነገር ምንም ነገር ማድረግ አያስፈልግም።
ካልመጣች trust me ሚኪ።
So ይሄ ጉዳይ ካልገባችሁ I think ዴቭ ሳክስ ከቀድሞ ሚስቱ ጋር ልጅ ወልዶ I think በልጅ ጉዳይ ተስማሙ አይደለም። So የሚኪ ሾው ቻናል ላይ ካልመጣች ችግር ይፈጠራል ነው እያለ ያለው።
በቴሌ ብር ተበድሮ ቁም ነገር ይሰራል። እስቲ
Thank you. Enjoy your day.
አቪያተር የሚለውን ነገር ያመጡት ራሳቸው ቴሌብሮች ናቸው። ብድር አሁን መልስ የሚሉት ቴሌብሮች ናቸው። ከየት አምጥተን እንመልስ? አንድ ስራ እንደሰራው ወደ ቴሌብር ነው የሚከተው። ከቴሌብር ወደ አቪያተር እንዴት ብለን እንመልስ? መጀመሪያ connect ያደረግከውን application አትፈልግ።
እባክህ እባክህ ቴሌ ብር እባክህ ተው በእናትህ በቃ አውጣን፣ በቃ አፋታን እባክህ፣ ኧረ እባክህ ቴሌ እንዴ በቃ የለንም ወይ
አይዞ በቃ እሺ፣ እሺ ዘሪሁን።
የወንድሜ ጉድጓድ ያስገባኝ አንቺ እግሬ ላይ ወድቀሽ ይቅርታ እንደምትጠይቅ ያውቃል።
ኧረ ተውኝ።
አንቺ ብቻ አይደል ባልሽን አምጥቼ ነው ዘግዝቅ የማሳይሽ፣ እንዳትረሽ። ከነ ባለቤትሽ ዘግዝቅ የሆነው ማሳይሽ።
ባሏ ምን አድርጎ ነው?
እግሬ ላይ ነው የማገኝሽ፣ እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see. አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው፣ እንዳትረሽ። አንቺ ስትገቢ ጠብቄ ሊያ፣ አንቺ ስትገቢ ጠብቄ ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ።
ምን አድርጎ ነው ባሏ?
ወንድነቴን ባልሽ ላይ ነው የማሳይሽ።
Wow.
እቺን እንዳትረሽ። የኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል።
Aujourd'hui aussi, c'est un autre jour.
ያ እዚህ ግባ የማይሉት በብዙ ነገር የወደቀ ጫታም ወንበዴ ባልሽን ነው አምጥቼ ፊት ለፊት እንዲያንቄ ማሳየሽ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ለማየት ያብቃሽ። እኔ ሴት ልጅ አልመታም።
ባሏ ምንም ያላደረገው መደብደበው ነው። በስመ አብ። What a logic here, guys.
መጽሐፍ ቅዱስ ውስጥ የሆነች ጥቅስ እያወጣ መጽሐፍ የጻፈን ሰውዬ ለመልስ እንዴት refer ታደርጊያለሽ?
በስርዓት ጠይቀኝ።
በስርዓት።
With respect በስርዓት ጠይቀኝ።
Respect አለው እኮ።
ለክርክር አይደለም የመጣሁት አይደል? ለክርክር አይደለም የመጣሁት።
አይደለም፣ አይደለም። Respect
So with respect point ን ለመጠየቅ ያሰብክበትን ፖይንትን
ሁለት
What is going on here?
አሁን ለምሳሌ አንተን ጥያቄ ልጠይቅ እኮ፣ አንተ ፖርኖግራፊ አይተህ አታውቅም ነው? አላምንም።
ጽሁፍ አዎ።
በጽሁፍ አይደለም ታውቃለህ። አትዋሽ። እዚህ እንትን ላይ ስለሆነ አትዋሽ።
ፖርኖግራፊ ምንድን ነው አሉ። ባልና ሚስት ተጋብተው በአንሶላ ውስጥ በመጋረጃ ውስጥ የሚያደርጉትን በካሜራ ፈረንጆች አድርገው ወደ ኢትዮጵያ ይልኩታል። የወሲብ ፊልም ነው። ይሄን ሰምቻለሁ።
ሰምት አይተሃል?
አላየሁም።
እግዚአብሔርን ታያለህ።
እግዚአብሔር።
ብትሆን የለም ትፈራለህ አይደል? ትፈራለህ፣ ትፈራለህ።
በግድ ፍራ ካልሆነ።
No.
Who the fuck is that guy?
ከማውራቸው ነገሮች ጋር flow እያደረግክ እና ለመረዳት እየሞከርክ ካልሆነ በስተቀር ያው interview ን አቋርጠዋል።
አለቅናታ ጀግና ነች የምር። ሁለቱንም በጣም የምታውቅ መስሏቸው ማለት ነው። Already defensive ሆኖ ነበር የጠበቋት። በጣም የምታውቅ ምናምን መስሏቸው እና እሷ ደግሞ በጣም defensive እንደሆኑ ስላወቀች እሷ በጣም offensive ነበረች። አሸንፋቸዋለች ሁለቱንም። ሁለት ሶስት አድጊ ሽንፋን የመጣችው።
መንገድ ስሙ እንዲጠፋ ጆን ዳንኤል የሚባል በጥጋበኝነት ሰባት ሰዎች ስምንት ሰዎች አደራጅቶ ህወሓቶች ነበር የላኩት። ይሄንን ግን ፍቱት ብሎ መጥቷል። ማን? ሚኪ ፊታውራሪ የሚባል። አሁን ሚኪን ኦሮሞች ያዙና ቂጡን ወግታችሁ ሰሩ ማሰር ነው። ይሄ ቅጥረኛ ነው። አያችሁ፣ እየሰለላችሁ ነው። ሚኪ የሚባል አለ፣ ሌላም አለ፣ ብዙ አሉ። ይሄ አሁን ለምሳሌ አዶናይ አሁን ሰላይ ነው። የኦሮሞ ወጣት፣ የአማራ ወጣት ርቦት፣ የአዲስ አበባ ወጣት ቆሎ እየፈለገ ነው። እሱ ግን መጋፊያ አጥንት ይዞ ያሳየናል። በአራተኛ ክፍል እያለው የሚል ወራዳ አንድ አለች። ደግሞ አሁን ፖርኖግራፊ በ12 ዓመቴ ነው በ8 ዓመቴ ነው ጀመርኩ የምትል፣ እነዚህን ምላሳቸው መቁረጥ ነው። ስለዚህ ሚኪ ፊታውራሪ ደግፎ መጥቷል። ፍቱት በአዲስ ዓመት። ማን ነው ይሄ ሌባ? ይሄንን የኦሮሞ ሰዎች ቂጡን ውጋና ቃሊቲ ወሮ ጆን ዳንኤል ጋር ቀላቅለው ጆን
ከዛ ለዛኛው አዲስ
ዳንኤል።
ሌዝቢ ኧረ እኔ አይደለሁም። ፈጣሪ ባልሽን አስደስችበት እና ደግሞ ተዋለጅበት ብሎ ማህፀን ሰጥቶኛል። ግን ማስወለድ ስለቻልክ ብቻ ባል ልትሆን አትችልም ገንዘብ ሳይኖርህ። ስለዚህ ገንዘብ ከሌለ አሁንም ባናትህ ተተከል ነው ምለው እኔ።
Guys፣ የዛሬው ቪዲዮ ይህን ይመስል ነበር። ይህ ቪዲዮ ከተመቻችሁ like እና subscribe አድርጉ። በቀጣይ ቪዲዮ ስማችሁ Jesus Christ.